السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል የተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። እንዴት ናችሁ? ሙቀቱ እንዴት አድርገው ይዟችኋል? እኛማ ዘና ፈታ እያደረገን ነው ማለት ነው። የዛሬ ርዕሴ ደግሞ በባህር የሚመጡ ሰዎች ነው ማለት ነው። እና ተመልካቾቼ like፣ share፣ subscribe ማድረጋችሁ እንዳትረሱ ማለት ነው። አብረን እንደግ፣ ጉዞ ወደፊት ይላል። በባህር የሚመጡ ሰዎች ስናወራ ወገኖቼ ለምሳሌ የዛሬ 10 ዓመት እንተወውና የዛሬ 9 ዓመት እንተወውና የዛሬ 6 ዓመትና 5 ዓመት እንተወውና በዚህ ዓመት ውስጥ ቢያንስ በ2014 ላይ ሳውዲ የሚኖሩ ኢትዮጵያውያኖች ህገወጥ ናችሁ ተብለው ወንዶችም ሴቶችም ህፃናቶችም ሳይቀሩ እስር ቤት ገብተው ሲሰቃዩ፣ ሲንገላቱ፣ ሲያለቅሱ፣ ራቆታቸው ሲሄዱ፣ በእራብ ሲሞቱ፣ እንደውም ሲሚንቶ ላይ መሬት ላይ ሲተኙ፣ ወረቀት ለብሰው ሲተኙ አይተናል ማለት ነው። የዛኔ ብዙዎቻችን አዝነናል ማለት ነው። ምክንያቱም እኛ በደህና ፍራሽ እየተኛን፣ ደህና ብርድ ልብስ እየለበስን፣ ደህና ፍራሽ ላይ እየተኛን፣ ደህና ምግብ እየበላን እንደዛም ሆነንም እንኳን አልቻልንም ማለት ነው። እነሱ ጾማቸው እያደሩ እየዋሉ፣ ራቆታቸው እያደሩ፣ በባዶ ሲሚንቶ ላይ እየተኙ፣ በሙቀቱ ጊዜ ሙቀት፣ በብርድ ጊዜ ብርድ አይታችኋል ማለት ነው። ምን ያክል መከራና ስቃይ እንዳዩ እነሱም አይተዋል፣ እኛም አይተናል ማለት ነው። ግን ማለት ነው ተመልሰው ተመልሰው በባህር ሲመጡ በጣም በጣም አዝነናል ማለት ነው ወገኖቼ። ሁላችሁንም አይታችኋል። በዚህ ዓመት ውስጥ ግማሾች ድምፅ አንሆንም፣ ድምፅ ከሆንን ተመልሰው መምጣታቸው አይቀርም። ስለዚህ ለምን ጎሮሮዬን ያመኛል? ለምንስ ምላሴን ያመኛል? ለምንስ ጥርሴን ያመኛል? እያሉ ብዙዎቻቸው ድምፅ አንሆንም ብለዋል። በተለይ ሁላችሁም እንደምታውቁ ትላልቅ ሚዲያ ያላቸው ሰዎች አንሆንም ብለዋል። ከስንት አንዳንዶች ናቸው እንጂ አሁን ቢያንስ ሙቤና ታጠቅ ሚዲያ የተወሰነ ሰዎች ብቻ ናቸው ድምፅ የሆኑ። ሌሎቹ ደግሞ አንሆንም ለምን ሲባሉ ዛሬ ድምፅ ብንሆንላቸው ከእስር ቤት ብናስወጣቸው ተመልሰው መምጣታቸው አይቀርም። ስለዚህ ለምን እኛ እንታመማለን ብለው ድምፅ አንሆንም ብለዋል ማለት ነው። አንደኛ ነጃት ማለት ነው። አንደኛ ነጃት ሁላችሁም እንደምታውቁ ሰሞኑ አንዴ ሙስሊም ነኝ ያለች፣ አንዴ ክርስቲያን ነኝ ያለች፣ አንዴ ጴንጤ ነኝ ያለች፣ አንዴ በሙስሊሞች እኔ ሙስሊም ነኝ ብላ እርዱኝ ብላ ብሯን ሰብስባ ባንኳ ከገባ በኋላ እኔ ሙስሊም አይደለሁም ኦርቶዶክስ ነኝ ብላ ሃይማኖት ቀይራለች ማለት ነው። ከዛም ደግሞ አሁን እንሰማለን በአቋራጭ ወይም ደግሞ በህገ ወጥ ሳውዲ መምጣት እፈልጋለሁ ብላ ጉዞ ቀጥለዋል ማለት ነው። አይታቸዋል። ፊት ለፊት ላይ ያለች ነጃት ናት። ያው ቲክቶክ ገብታ ስለምትጠቀም ነው ፊት ለፊት ላይ መጣችው ማለት ነው። ከበኋላ ደግሞ ያሉ ሴቱና ወንዶች ናቸው። ያው እንደምታውቁ ሴቶቹ እየሄዱ እየሄዱ እያለ ሲደክማቸው መንገድ ላይ ቁጭ ይላሉ። እንቅልፍ ሲይዛቸውን ደግሞ እንደምታዩ ሜዲያ ላይ ይተኛሉ ማለት ነው። በሃይላንድ እንግዲህ የቧንቧ ውሃም ይሁን ምን ይሁን አናውቅም። ግማሾቻቸው የሃይላንድ ውሃ የያዙ መንገድ ላይ እየጠጡ ይሄዳሉ ማለት ነው። እንቅልፍ ሲመጣባቸው ደግሞ ያው እንደምታውቁት ጫካ ውስጥ መብራት የለም፣ ቤት የለም፣ ሜዳ ተራራ ነው ማለት ነው። ከእንደዛ አይነት ነገር ይጠብቀን ወገኖቼ። ይህ ሁሉንም መንገድ ይህ ሁሉንም አቋራጭ በእግራቸው ማለት ነው። እኛ ሰዎች እንኳን ይቅርና ማለት ነው እኛ ሰዎች መኪና ራሱ ቀን ሙሉ ሲሄድ ይውልና ይደክመዋል። አንደኛው ጎማውን ያልቃል፣ ሁለተኛውን ደግሞ ቤንዚሉን ያልቅበታል። ከዛ ያ መኪና ቤንዚሉ ሲያልቅበት ጎማው ሲያልቅበት ምን ያደርጋል? መቆም ያቆማል ማለት ነው። መሄድ ያቆምና ይቆማል ማለት ነው። ለምን? ጎማውና ቤንዚኑን ስላለቀበት ማለት ነው። ግን ባለሹፌሩ ደግሞ የሚፈልገውን ካሟላለት በኋላ ጉዞውን ይቀጥላል። ለምሳሌ ጎማን በአዲስ ይቀይርለታል። ቤንዚንም ደግሞ እንደዛ አዲስ ያስሞላል ማለት ነው። ከዛ ጉዞዋቸው ይቀጥላሉ ማለት ነው። እኛም ሰዎች ደግሞ እንደዛው ነን ማለት ነው ወገኖች። እንዴት ካላችሁ እኛ ሰዎች ህይወታችን እስካለች ድረስ ውሃ ታስፈልገናለች፣ ምግብ ታስፈልገናለች። ምግብ ካልበላን መራመድ አንችልም። ምግብ ካልበላን መሄድ አንችልም፣ ማውራት አንችልም፣ መንቀሳቀስ አንችልም። ታውቃላችሁ። ስለዚህ እነዚህ ሰዎች እንደምታዩ ምግብ የላቸውም፣ ውሃ የላቸውም፣ የሚሄዱበትን ቦታ ሰው የለም፣ ሜዳ ተራራ ነው፣ የአውሬ ቦታ ነው። ስለዚህ ከእንደዚህ አይነት ነገር ይጠብቀን ወገኖቼ። ሳውዲ አረቢያ ላይ ያ ሁሉንም መከራና ስቃይ አይተው በአንዳንድ ወገኖቻችን ጉልበት፣ በአንዳንድ ወገኖቻችን ብርታት ኢትዮጵያ ገብተው ተመልሰው በአቋራጭ ይመጣሉ። እውነቴ ነው። እኔ በጣም ነው፣ እኔ ቲክቶክ ብዙም አልገባም። አንዳንዴ እንደዚህ አልፎ አልፎ ነው እንጂ ቲክቶክ አልገባም። ቲክቶክ መንደር እንደምታውቁት ሰላም ስለሌለ አልገባም ማለት ነው። እንደ አጋጣሚ ስገባ እነዚህን አገኘኋቸው ማለት ነው። በጣም ነው የተገረምኩ። እውነቴ ነው የምላችሁ። ሰው እኮ አንዴ ተሸውዶ ትምህርት ይወስዳል፣ ሁለቴ ተሸውዶ ትምህርት ይወስዳል። እነዚህ ምን አይነት ሰው እንደሆኑ አላውቅም። እኔ አላውቅም፣ ግን ኢትዮጵያዊ አይመስሉኝም። እኔ ከየት እንደሚመጡ አላውቅም። እውነቴ ነው የምላችሁ። ሰውና አንዴ ተሸውዶ፣ ሁለቴ ተሸውዶ፣ ሶስቴ ተሸውዶ ትምህርት አይወስድም እንዴ? እንደዛ መከራና ስቃይ ያዩ፣ በራብ የሞቱ፣ ባዶ ሲሚንቶ ላይ የተኙ፣ ራቆታቸው የሄዱ፣ በተለይ ሴቶች፣ በተለይ እኛ ሴቶች አይታችኋል። እስር ቤት እንኳን ስንገባ ተዘጋጅተን ቢሆን ችግር የለውም። ሳውዲ እስር ቤት ሁላችሁ እንደምታውቁ ህገወጥ ከሆናችሁ ተዘጋጃችሁ አልተዘጋጃችሁ ዝም ብሎ ነው ይዞ ወደ እስር ቤት የሚወረውሯችሁ ማለት ነው። እና ከእኛ ወንዶቹ ይሻሉናል። ወንዶች ምንም ችግር የለባቸው፣ ራቆታቸው ቢቀመጡ ምን ቢያደርጉ ምንም ችግር። እኛ ሴቶች ደግሞ ታውቃላችሁ ምን ያክል መከራና ስቃይ እንዳለብን ማለት ነው። ስለዚህ ወገኖቼ እነዚህ በህገ ወጥ የሚመጡ ሰዎች አይምጡ አይደለም፣ ይምጡ። ለመምጣት አላማ ካላቸው ለምሳሌ ሳውዲ ለመሄድን ከፈለጉ ህጋዊ አለ። ህጋዊ አሁን እኛ የምናውቃቸው ልጆች አሉ፣ ብዙዎቻቸው በህጋዊ የሚሄዱ ማለት ነው። ከፍለው ፓስፖርት አውጥተው ምርመራ አድርገው ቪዛ አሰርተው የሚሄዱ ብዙ ብዙ ወገኖቻችን አሉ። ለምን እንደነሱ አያደርጉም? ለምንድን ነው በህገ ወጥ የሚመጡ? ሳውዲ ላይ እንደምታውቁ ሰው በዝተዋል። በዛን ደግሞ በብዛት በብዛት እንዳለ ህገ ወጥ ናችሁ፣ አትምጡብን፣ አትግቡብን እያሉ ነው የሳውዲ መንግስት ወይም ደግሞ የሳውዲ ህግ ማለት ነው። ሁላችሁም እንደምታውቁ በየቀን ነው ወረቀት የሌላቸው ወይም ደግሞ ፓስፖርት ወይም ደግሞ የመኖሪያ ፈቃድ የሌላቸው ሰዎች ሁላችሁም እንደምታውቁ ከተያዙ ወደ እስር ቤት ነው የሚወረወሩ ማለት ነው። እና እነዚህ በህገ ወጥ የሚመጡ ሰዎች ምን አይነት አስተሳሰብ፣ ምን አይነት ጭንቅላት ነው ያላቸው? ይምጡ አይምጡ አይደለም፣ መለወጥ ከፈለጉ እንደኛ ፓስፖርት አውጥተው ከፍለው ለምን በህጋዊ መንገድ አይመጡም? መምጣት የሚመጡበትን ብር ከሌለ መበደር ወይም ደግሞ አለዛ መቅረት። እነዚህ ሰዎች እኮ በህይወታቸው ፈርደው ነው በህገ ወጥ የሚመጡ። አይታችኋል፣ የአሁኑን ሜዳ ተራራ። በዛ ላይ ደግሞ ሴት ናቸው። ሴት ልጅ ስንት ነገር ይፈትናታል፣ ስንት ነገር አለባት። አይታችኋል። ግማሾቻቸው ሲደክማቸው በምታዩትን መሬት ላይ ዝም ብለው ይተኛሉ ማለት ነው። መብራት የለም፣ ሰው የለም፣ ምን የለም። እውነቴ ነው የምላችሁ፣ በጣም ነው የሚዘገንነው ማለት በጣም ይዘገንናል። በጣም በጣም ማለት ነው። ስለዚህ እኔ እንጃ ምን አይነት አስተሳሰብ እንዳላቸው፣ ምን አይነት ጭንቅላት እንዳላቸው። ሁላችሁም እንደምታውቁ ብዙዎቻቸው ደግሞ ባህር ሲመጡ ባህር ላይ ሰምጦ የሚሞቱ ሰዎች አሉ። መንገድ ላይ የሚሞቱ ብዙዎቻቸው አሉ። ለዚህ ለምን ኢትዮጵያ ውስጥ አትሞቱም እንዴ? ለመሞት ካማራችሁ እኮ እዛ ሀገራችን ላይ ብትሞቱ ይሻላችኋል። ሜዳ ተራራ ላይ ሞታችሁ የጅብ እራትና የአሞራ እራት ከሚሆኑ እንደኔ ሀገራቸው ላይ እንኳን ሞተው በስነ ስርዓት እንኳን ይቀበራሉ። በዚህ ተራራ ላይ ሞተው ማንም ይቀብራቸው? ማንንስ ዞር ብሎ የሚያያቸው? እውነቴ ነው የምላችሁ፣ በጣም ነው የሚገርመው። ስለዚህ እኔ ይሄ በህገ ወጥ የሚመጡ ሰዎች አላቅም ከየት እንደሚመጡ። እኔ እንኳን አልሐምዱሊላ እኔ በማውቀው ቦታ በህገ ወጥ የሚመጣ ቤተሰብም የለኝም። እኔ እንጃ አልሐምዱሊላህ በጣም ነው የሚያስጠላ። ግን የምታውቋቸው ሰዎች ካሉ ምከሯቸው፣ አትምጡ በሏቸው። በነገራችን ላይ እቺም ነጃት በፎቶ ላይ የምታዩዋት እንግዲህ እሷም መጨረሻው አላቅም። እሷም ስትመከር እሺ አትልም። እኔ እንጃ የሆነ ያልሆነ ነገር ያደርጋታል። እሷም የእሷ መጨረሻ እናያለን ማለት ነው። አትምጪ ስትባል ብዙዎቻቸው ደግሞ የእሷ አጋዥ ሆኖ የሚሳደቡ እህቶች ያሉ፣ በእሷ ምክንያት የሚሳደቡ እህቶቼ ቤታችሁ ሀዘን ይግባ ብለው የሚሳደቡ አሉ። ለምን መሰላችሁ? እቺ ልጅ ነጃትን የሚያውቁ ሰዎች እህቴ አትምጪ፣ ህገወጥ ጥሩ አይደለም፣ መምጣት ከፈለሽ በህጋዊ ነይ፣ ሳውዲ አለ፣ ኩዌት አለ፣ ባህሬን አለ፣ ኡማን አለ፣ የተለያዩ ሀገሮችን አሉ እና እንደዛ በህጋዊ ነይ ብሎ ሲመክሯት ብዙዎቻቸው እናንተ አያገባችሁም፣ ቤታችሁ ሀዘን ይግባ ምናምን ብለው ይሳደባሉ ማለት ነው። ስለዚህ እነዚህ ተሳዳቢዎች ለእሷ ሳይሆን የእሷ የቀኗት መስሏት ብዙዎቻቸውን ጎዷት እንጂ አልጠቀመዋትም ማለት ነው። እውነት ነው። በጣም ነው የሚገርመው ማለት ነው። ያ ሁሉንም መከራና ስቃይ አይተው እንደዛ ተንገላተው እንደዛ ተገርፈው ገና ተመልሰው በባህር፣ እውነት ነው። ባያዩት እንኳን እሺ አላዩትም ይባላል። እዚህ ጋር እኮ ያዩት ያወቁት ናቸው ተመልሰው ወደ ሳውዲ የሚመጡ ማለት ነው። እኔ ሳውዲ ላይ ምን እንዳለ አላውቅም። በሳውዲ ላይ ምን እንደተደፋበት አላውቅም። ስኳርና ጨው አለበት መሰለኝ። ያ የሚመጡበትን መንገድ ላይ ስኳርና ጨው አለ መሰለኝ። እውነቴ ነው ማለት ሰው እኮ አንዴ ተሸውዶ ይማረራል፣ ሁለቴ ተሸውዶ ይማረራል። እነዚህ ስንት ዓመታቸው እኔ እኮ ኢትዮጵያ ሁኜ ነው ኢትዮጵያዊን ነው የምሰማቸው የነበረው። እንደ ይሄን አክል ከሰው ሞተዋል፣ እንደዚህ ሞተዋል ሲባል ኢትዮጵያ እያለሁ ነው የማውቀው ማለት ነው። አሁን እንኳን ተውትና ማለት ነው። እና እነዚህ ሰዎች እኔ እንጃ በህይወታቸው ፈርደው ነው የሚመጡ። ስለዚህ አሁን ተመልሰው እስር ቤት ቢገቡ ማን ነው ድምጽ የሚሆንላቸው? ማንን ነው? ባለፈው እንኳን ድምጽ ሆኑ ሲባሉ ትላልቅ ሚዲያ ያላቸው ሰዎች አንሆንም ብለዋል። አያገባንም፣ ምክንያቱም ተመልሰው መምጣታቸው ስለማይቀር ለምን እንሆናለን ብለው ዝም አሉ። ከዛም ከግራም ከቀኝም እንደምንም ተደርጎ የኢትዮጵያ መንግስት አስፈታቸው፣ ሄዱ። አሁንም ገና ተመልሰው ይመጣሉ። እውነቴ ነው። በጣም ግራ የሚያጋቡ ሰዎች ናቸው እነዚህማ ማለት ነው። አስተሳሰባቸው ምን አይነት አስተሳሰብ ምን አይነት ጭንቅላት እንዳላቸው አላውቅም። አይታችኋል። አሁን ያቺ ከነጃት ኋላ ያለችዋ ይሄ ውሃ የሚያዝበት በረዶ ምናምን አለ አይደለም? እሱ በተራ በተራ እያዙ ውሃ እየጠጡ ይራመዳሉ ማለት ነው። ያንን ውሃ ወይ ንጹህ ነው ወይ ቆሻሻ ነው አይታወቅም ማለት ነው። ከእንደዛ አይነት ነገር ይጠብቀን። እውነቴ ነው። በእነሱ የመጣ እኮ እኛም ህይወት አስጠላን ማለት ነው። ከዛም አንድ ነገር ሲፈጠር ሞቱ ተብሎ ይፖሰታል ማለት ነው። ግን እድለኛ ሆኖ ሳውዲ ላይ ገብተው ይሄንንም መከራና ስቃይ እያዩ ገና ሳውዲ ላይ ዘረኛ የሚሆኑ ነገራቸው ነው እኛ አንድ የሚገርመን ማለት ነው። ይህ ሁሉንም መንገድ አቋርጠው በእግራቸው፣ ሰው እንኳን በእግሩ ይቅርና በመኪና እንኳን ሲሄድ ይደክመዋል። እኛ እንኳን በእግራችን ይቅርና በአየር ስንመጣ እንኳን ድክም እያለ ነው የምንመጣ ማለት ነው። እነዚህ እንኳን በእግራቸው ይህ ሁሉንም መንገድ አቋርጠው ይህ ሁሉንም መንገድ ሄደው እድለኛ ሆነው ሳውዲ ሲገቡ ዘረኛም የሚሆኑ አሉ። ይሄንን ረስተው ማለት ነው። አይታችኋል ሰሞኑን ሳውዲ ላይ በዘረኝነት ምክንያት ስንት ወንድሞቻችን በራሳቸው እጅ የሞቱ አይታችኋል። በዛም ምክንያት ደግሞ ፍተሻም ተጀምረዋል። ስንቶቻችሁ ናቸው እስር ቤት የገቡ? በማን ምክንያት? በዘረኞች ምክንያት ማለት ነው። ዘረኞች እነማን ናቸው? እንደዚህ ባህር አቋርጠው ህገወጥ ሆኖ የሚሰሩ ወገኖቻችን ናቸው። አንድ ነገረኛ ሆኖ የሚኖሩ ማለት ነው። ከሁሉም ቦታ ጸባይ የላቸውም። አንድም በህገወጥ ይመጣሉ፣ ሁለተኛም ደግሞ በህገወጥ መጥተው ዘረኛ ይሆናሉ። አንተ የከሌ ዘር ነህ፣ አንቺ የከሌ ዘር ነሽ፣ ከዛስ ግደሉት፣ ከዛስ ግደሏት ይባባላል ማለት ነው። ስለዚህ ከአሁን በኋላ ማለት ነው ሞት ብትሉም ማንም ይደርስላችሁም የለም፣ እርግጠኛ ነኝ። ድረሱልኝም ብትሉም ማንም ያለቅስላችሁ የለም። ሞታችሁም ብሎ እንኳን የሚያለቅስላችሁ የለም። ለምን ተመከራችሁ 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 እምቢ ያላችሁ ማለት ነው። እውነት በጣም ነው የሚገርመው። እኔ ይህን ቪዲዮ ሳየው በጣም ነው የገረመኝ ማለት ነው። በተለይ ነጃት ማለት ነው 2 አመት 2 አመት አይተዋለች እስር ቤት ገብታ ተሰቃይታ፣ አይኔ አመመኝ ብላ፣ አለመነጽር ማየት አልችልም ብላ፣ ጆሮዬን መስማት አልችልም ብላ፣ እንደዛ ሆና ተሰቃይታ አገሯ ገብታ ገና ተመልሳ በባህር ጉዞ ቀጠለች። ይህ ምን ይሉታል ወገኖች? ይህ ምን ይሉታል? እኛ እንኳን የመኖሪያ ፍቃድ ኖረን ፓስፖርት እንኳን ኖረን ለህይወታችን በጣም እየፈራን፣ እንኳን እነሱ ፓስፖርት ሳይኖራቸው ህገወጥ ሆኖ የሰው ሀገር ላይ ሲሰደዱ በጣም ይገርሙኛል። ታውቃላችሁ፣ አሁን እስኪ ቪዛ የሌላችሁ እና የመኖሪያ ፍቃድ የሌላችሁ ትንሽ እስኪ ራቅ በሉ። ፖሊሶቹ ሲያገኟችሁ የታለ መታወቂያሽን፣ የታለ ፓስፖርታችሁ ነው የሚሉ። ፓስፖርት ከሌላችሁ፣ የመኖሪያ ፍቃድ ከሌላችሁ ከዛስ ወደ እስር ቤት እንኪ ቅመሺ ነው የምትባሉ ማለት ነው። የትም ዓለም ላይ ስትኖሩ ግዴታ ነው። አንደኛ ፓስፖርት፣ ሁለተኛው ደግሞ መኖሪያ ፍቃድ ያስፈልገናል፣ መታወቂያ ማለት ነው። እነዚህ ሰዎች በራሳቸው እጅ ከሞትን ሞትን ከዳንን ዳንን ብለው ያ ሁሉንም መንገድ በእግራቸው፣ ያ ሁሉንም መንገድ አስባቸው፣ ወንድ እንኳን ቢሆኑ ሴት ናቸው። ምን እንጃ ግን ለማንኛውም እኛ ያው መጥፎ ነገር አናስብም። አላህ ያግዛቸው፣ አላህ ይጠብቃቸው። መቼም እኔ ለሰው ልጅ ክፉ ነገር አላስብም። እውነቴ ነው የምላችሁ፣ ክፉ አላስብም፣ ክፉ አልመኝም። አላህ ይጠብቃቸው፣ አላህ ከጎናቸው ይሁን ነው የምለው። ስለዚህ የእነሱ ማጋዥ ሆናችሁን ደግሞ ለሌላ ሰው የምትሰድቡ እህቶቼ እናንተ ማደብ ይስጣችሁ ማለት ነው። አትሳደቡ። ብታውቁ ኖሮ እነዚህ ሰዎች በህገ ወጥ ሲመጡ እህቴ ይሄ ነገር ይጎዳሻል፣ ተይ ህጋዊ ሆነሽ ነይ ብላችሁ ብትመክሯቸው ጥሩ ነበር። ወንዶቹ እሺ ይሁን፣ ወንዶቹ እንኳን ክፍያቸው ብዙ ስለሆነ በጣም ችግር ነው። ከወንዶቹ እኮ እኛ እንሻላለን። ከእኛ ክፍያ ደግሞ የወንዶቹ ስለሚበልጥ አዎ አቅማቸው ላይፈቅድላቸው ይችላል። ግን ሴቶቹን ህጋዊ ብትመጡ ጥሩ ነበረ። እና ከእንደዚህ አይነት ነገር ይጠብቀን ነው የምላችሁ ወገኖቼ። ወጥቶ ከመቅረት የሚጠብቀን። ያልፍልናል ካልን፣ ሰርተን እንለወጥ ካልን፣ ፓስፖርት እናውጣ፣ ቪዛ እናሰራ፣ ህጋዊ እንሆን። ህጋዊ ከሆንን፣ ፓስፖርት ካለን፣ የመኖሪያ ፍቃድ ካለን እንደፈለጋችሁ ዘና ፈታ እያላችሁ ትሰራላችሁ። የውጭ ስራ ከፈለጋችሁ፣ መኖሪያ ቤት ከፈለጋችሁ፣ የፈለጋችሁትን ስራ መስራት ትችላላችሁ፣ ብሩን ከቻላችሁት። መኖሪያ ቤት አልሰራም ካላችሁ ብር ካላችሁ የውጭ ቪዛ ማሰራት ትችላላችሁ። የውጭ ቪዛ ሰርታችሁ መኖር ትችላላችሁ። አይ የውጭ ስራ አልፈልግም ካላችሁ እንደኛ ደግሞ የመኖሪያ ቤት ቪዛ ታሰራላችሁ። መኖሪያ ቤትም ዘና ፈታ እያላችሁ ትኖራላችሁ። መኖሪያ ቤት ስትኖሩ የሻምፖ አትሉም፣ የልብስ አትሉም፣ የምግብ አትሉም፣ የምን አትሉም። ሁሉም ነገር ከእነሱ ነው የምትጠቀሙ ማለት ሁሉም ነገር free ናችሁ ማለት ነው። ለማንኛውም አመሰግናለሁ። Share፣ like፣ subscribe የምታደርጉልኝ አመሰግናለሁ።